የመኪናውን part ካላለቀች
በል። ተንደርድሮ ነው የሚገፈትር። ደመና። አሁን እየተንደረደረ ነው።
በገናዎቹ ፍጠኑና ግራና ቀኝ ኪዳኑ ግራና ቀኝ በገናዎቹ ታገሱ አንዴ። እናንተ ልቀቁ እሱን። ያሬድ ልቀቅ፣ እሱን አስለቅቅ ያሬድ።
እኮ ወሰዱት እኮ ኪዳን ወስዷል። ያው ሄዷል እኮ እዛ።
አንዴ በዚህ እጅሽ ያዘ።
እዚህ ጋር ነው እሳቸው። በቃ በቃ፣ አንዴ አንዴ ያዙ ያዙ ያዙ።
አባታችን ወንጌል
ደክሟል የተባለ ነው።
በመኪና ነው ከላይ እንትን ዳገቷ
ዳገት ስለሆነች መኪና ይሻላል።
በመኪና ነው።
ቆይ እዚህ ጋር ይባርኳቸውና መጀመሪያ ይባርኳቸውና እዚህ ጋር ለእንትን እዚህ ጋር ዞሮ ሊመጣ እኮ ነው። ቀሲስ ዞሮ ሊመጡ ነው እየተባለ ነው።
ትንሽ ዳገት ነው። መኪና በመኪና ይሻላል።
አለ የአቤል ቢቲ ተዘጋጅቷል። የአቤል ቢቲ።
ምን ትሰራለች?
እስቲ አንዴ ተመስገን።
በመኪና አውርደን መኪና ውስጥ ነው የምናስገባቸው። ከዛ መኪና በዛ ሊመጣ
በመኪና ቢሄዱ ነው የሚሻለው።
ግን ይሄኛው ዝም ብሎ ባዶ ነው። እናንተ ባዶ ትመጣላችሁ። ይመቻል እኮ
አይደለም እሱ እሳቸው እያለ አይሆንም። በዚህ ስለማይመች እንሄዳለን። እኛ ከፊት እየመራ ቢጤት አለች። አሁን ባለመኪና ምንም የሚያስቸግር ነገር የለም። ኮብልስቶን
የተከበሩ ብፁዕ አባታችን አቡነ ሕዝቅኤል የከፋ ሸካ ማጂ አህጉረ ስብከት ሊቀ ጳጳስ፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ መላከ ምሕረት ተክለወልድ የየካ ቅድስት ኪዳነ ምሕረት እና የመድኃኔ ዓለም አብያተ ክርስቲያናት አስተዳዳሪ፣ የተከበሩ መምህር ቆሞስ አባ ጌዴዎን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የነገረ መለኮት መምህር፣ የተከበሩ መላከ ሰላም ኃይለ ኢየሱስ ከበደ በመላ ኢትዮጵያ ሰባኪ ወንጌልና መምህር፣ የተከበሩ ሊቀ ብርሃናት ኢሳይያስ ወንድማገኝ እንደዚሁ በመላ ኢትዮጵያ ሰባኪ ወንጌልና መምህር፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበሩ ሊቀ ጉባኤ አባ ገብረስላሴ መለሰ የየካ ደብረ ሳህል ቅዱስ ሚካኤል የድጓ መምህር፣ የተከበራችሁ መምህራን፣ ካህናት፣ ዲያቆናት፣ የተከበራችሁ የዚህ ታላቅ ደብር የሰንበቴ ተወካይ፣ የማህበራት ተወካይ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የተከበራችሁ የደብራችን የሰንበት ትምህርት ቤት መዘምራን ወጣቶች፣ የተከበራችሁ ይህንን በዓል ለማክበር በበገና ምስጋና ያቀረባችሁ፣ በእምቢልታ በመሳሰለ ሁሉ ይህንን መንፈሳዊ በዓል ለማክበር በእንዲህ ያለ መልክ የተገኛችሁ፣ በአጠቃላይ በዚህ በተቀደሰ ጉባኤ ጥሪ የቤተ ክርስቲያናችን ጥሪ ስለሆነ በልጆቻችን አማካኝነት ጥሪው ቢተላለፍም ጉባኤው የእግዚአብሔር ጉባኤ ስለሆነ የጠራንም እግዚአብሔር ነው ብላችሁ ጥሪውን አክብራችሁ በዚህ የተገኛችሁ እድምተኞች ሁላችሁንም በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? አምላካችን እግዚአብሔር ምሕረቱ ቸርነቱ የበዛ በቸርነቱ ሁላችንም ጠብቆ ሊቀ ጉባኤ አባ ገብረስላሴ መለሰን መምህራችንን አባታችንን በሕይወት አቆይቶ የመንፈስ ቅዱስ ልጆቻቸው ከእግራቸው ስር ቁጭ ብለው ዜማውን፣ ጾመ ድጓውን፣ ጾም ምዕራፉን፣ ድጓውን፣ ንባቡን ሁሉ የተማሩ ልጆቻቸው በቤተ ክርስቲያን ዛሬ በግንባር የሚያገለግሉ በሀገር ውስጥም በውጭም ያሉ የአባታችንን የሊቀ ጉባኤን አባ ገብረስላሴን የአገልግሎት ሁኔታና ድካማቸውን አስበው ዛሬ በሕይወት እያሉ አባታችን ይባርኩን፣ ይመርቁን፣ በሳቸው ቡራኬ ለዚህ ደርሰናልና አሁንም ደግሞ ዛሬም እግዚአብሔር ዕድሜ ሰጥቷቸው እንዲያኖርልን ምኞታችን ነውና ይባርኩን ብለው ይህንን መርሃ ግብር በእውነቱ አዘጋጅተዋል። መርሃ ግብሩን ያዘጋጁትን በሀገር ውስጥም በውጭም ያሉትን በሙሉ የመንፈስ ቅዱስ ልጆቻቸውን እና በዓሉም እንዲህ የተሳካ እንዲሆን ትብብር ላደረጋችሁ ሁሉ በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ስም ከፍ ያለ ምስጋና እያቀረብኩኝ፣ ሐዋርያው ቅዱስ ጳውሎስ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ብሎ መልእክቱን እንዳስተላለፈ ሁሉ ዋኖች የሆኑትን እንደዚህ የአባቶቻችንን ድካማቸውን ማሰብ ተገቢና የሚገባ መሆኑን አምናችሁበት ይህንን መርሃ ግብር አዘጋጅታችኋል። በጣም ምስጋናችን የላቀና ከፍ ያለ ነው። ብፁዕ አባታችን አቡነ ሕዝቅኤል በእውነት በመካከላችን ተገኝተው የኔታንና ይህንን ጉባኤውን በሙሉ ለመባረክ ቃለ ምዕዳን ቡራኬ ለመስጠት በዚህ ስለተገኙልን በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ማህበረ ካህናትና ማህበረ ምእመናን በሙሉ እንደዚሁም የበዓሉን ዝግጅት በእንዲህ ያለ መልክ ባዘጋጀው ኮሚቴ ስም ምስጋና እያቀረብኩ ብፁዕ አባታችን አቡነ ሕዝቅኤል ቃለ ምዕዳንና ቡራኬ እንዲሰጡን ዝቅ ባለ በትሕትና መንፈስ ብፁዕነቶን እጠይቃለሁ። የብፁዕነቶ ቡራኬ ለሁላችን ይድረሰን። አሜን።
እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ወርቆ ገበሩ ቦቱ። ቦ ለዘወሀቦ አምስተ መክሊተ ወቦ ለዘወሀቦ ክልኤተ መክሊተ ወቦ ለዘወሀቦ አሐደ መክሊተ በከመ ይክሉ። የታላቁ ደብር አስተዳዳሪ፣ አዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ለዚህ ጉባኤ መዘጋጀት ምክንያት ሁነው የተገኙ መምህሩ ምንታ ገብረ ሥላሴ፣ እንዲሁም ምእመናንና ምእመናት፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት፣ እንዲሁም የእንታ ገብረ ሥላሴ ደቀ መዛሙርት፣ በገናውንም ይዛችሁ እምቢልታውንም እየመታችሁ ነጋሪቱን እያሰማችሁ እዚህ የደረሳችሁ ልጆቻችን ሁላችሁም በቅድሚያ እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር ቸር ነው። ምክንያት ይፈልጋል። በምክንያት ነው ያገናኘን፣ ያለ ምክንያት አይደለም። ቤተ ክርስቲያኗ መቼም አምላኳ ጽኑ ነውና ኃይለኛም ነውና ሰሚም ነውና ሰጪም ነውና ተቀባይም ነውና ምክንያት ፈልጎ አገናኝቶናል። ታገናኘን ዘንድ በመጠኑ ያገናኘንን አምላክ እያመሰገን እንዲያው ትንሽ ከወንጌሉም ቀንጨፍ አድርገን እናገራለን። ይህ የማቴዎስ ወንጌል ነው። አንቀጸ መምህራን ነው። ውስጡ አንቀጸ መምህራን ነው። ስለ መምህራን የሚተረጎም ነው። ስለ ደቀ መዛሙርት የሚታተት ነው። ሩቅ መንገድ እንደሚሄድ ሰው ብላቴኖቹን ጠርቶ ገንዘቡን ሰጣቸውና ሄደ። አምስትም የሰጠው አለ፣ ሁለትም የሰጠው አለ፣ አንድም የሰጠው አለ። ሁሉም እንደ አቅማቸው ወጥተዋል፣ ወርደዋል። እንደ አቅሙ ደግሞ ያልተንቀሳቀሰ ሰነፍም አለ በመካከል። ስንፍና የእግዚአብሔር ጠላት ነው። ባለ አቅም መንቀሳቀስ አስፈላጊ ነው። ሌሎቹ ተንቀሳቅሰው አምስትም የተቀበለው በጣም ወጥቷል፣ ወርዷል፣ ደክሟል። ሌላ አምስት አትርፏል። ሁለትም የተቀበለው እንካ አምስት ሰጥተህ የነበር አምስት አትርፌ 10 አድርጌያለሁ ብሎ ተናገረ። ባእ ውስተ ፍሥሓሁ ለእግዚእከ፣ ጌታህ ተድላ ደስታ ወደሚያደርግበት ግባ ነው የተባለ። ሁለትም የተቀበለው እንደዚሁ ወጥቶ ወርዶ ሁለት አትርፎ አራት አደረገ። አይነቱንም ሳያጠፋ ትርፍንም አስገኘ። ትርፍ የማይፈልግ የለም። ገበሬው አርሶ ካላመረተ፣ ነጋዴውም ነግዶ ካላተረፈ፣ መምህሩም አስተምሮ ለቤተ ክርስቲያኗ ሰው ካላወጣ ጥቅሙ ምን ላይ ነው? ሁለት የተቀበለውም አራት ስላደረገ በረከትን ተቀብሏል። አንድ የተቀበለው ግን መሬቱን ቆፍሮ በምድር ውስጥ ቀበረ ወርቁን። አንተ ያልዘራኸውን የምታጭድ ነህ፣ ያልበተንከውን የምትሰበስብ ነህ። ስለዚህ ፈራሁህ፣ ወይም ጨካኝ ነህና፣ አዎ ስለፈራሁህ እኔ ወንበዴ ይወስድብኛል ብዬ ገንዘብህን መሬት ውስጥ ቀብሬ አስቀምጫለሁ ብሎ ነው የተናገረው። ግን አልተመሰገነም። ያልበተንኩትን የምሰበስብ ያልዘራሁትን የማጭድ መሆኔን ታወቅህ፣ ልታበረክትልኝ ይገባህ ነበረ።
ወይም በወቅቱ ብትሰጠኝ እኔ ለሚያበረክት እሰጠው ነበር የሚል ኃይለ ቃል ተናገረውና ከሱ ወስዳችሁ 10 ላለው ጨምሩለት ነው ያለ። ላለው ምንጊዜም ይጨመርለታል፣ ይሰጠዋል። የሌለውን ግን ያንኑ ቀምተው ይሰዱታል። ይህንን ሰነፍ ሰው ግን ለቅሶ ወዳለበት ቦታ ጣሉትና ዘላለም ያልቅስ ብሎ ነው የፈረደ። እንግዲህ ባለ አምስትም ባለ ሁለትም ባለ አንድም መለስ ስንል ባለ አምስት ሙሴ ሊሆን ይችላል። ኦሪቱ ውስጥ አምስት የጻፋቸው ነገሮች አሉ። ከኦሪት ዘልደት ጨምረን ስናነብ አዎ አምስት መጻሕፍትን ጽፏል። ባለ ሁለት ጴጥሮስ ሊሆን ይችላል። ሁለት መልእክታት ጽፏል። እንዲህ ስንል ጴጥሮስ ከሙሴ የሚያንስ አይደለም። አዎ ይበልጣል እንጂ ብሉዩንም አዲሱንም አጠናቆ ያውቀዋልና። ባለ አንድ ይሁዳ ሊሆን ይችላል። ባለ ሁለት ጳጳሳቱ፣ ባለ አምስት ጳጳሳቱ ሊሆኑ ይችላሉ። ባለ ሁለቱ ቀሳውስቱ ሊሆኑ ይችላሉ። ናቸውም። ያው የቄስ ስራው መቀደስና ማጥመቅ ነው። የጳጳስ ስራ ደግሞ መቀደስም ማጥመቅም ክህነት መስጠትም ንስሐም ሳይቀር ሰይመ ካህን ነው፣ ሰይመ ዲያቆን ነው። ይሾማል፣ ይሽራል። ባለ አንድ ማን ነው? ዲያቆን ነው ብለው አባቶች ተርጉመውታል። የዲያቆን ስራው ትላ መላላክ ብቻ ስለሆነ ነው። ሌላ ስራ የለውም። መቀበል እንጂ ማቀበልም አይችልም። በፍትሐ ነገሥቱ ይሄን ነው የሚያዘው። ዲያቆን ይላላካል፣ የካህኑንም እግር ያጥባል። አሁን የሚያጥብ ዲያቆን ይኖር ይሆን? ደመወዝም እዛ ላይ ነው። በሰላም በወጣ ግን አይሻልም? አዎ የሚያጥብ ተተገኘ መልካም ነው፣ በረከቱን ያገኛል። አዎ ስራው ይሄ ስለሆነ ነው፣ የመላላክ ስራ ስለሆነ ነው። እንግዲህ መምህሩ አዎ እነዚህ እነ ሙሴም አስተምረው ደቀ መዛሙርትን አውጥተዋል። እነ ጳውሎስም አስተምረው አውጥተዋል። እነ ጴጥሮስም አስተምረው አውጥተዋል። እንዲያው ራስን አስመስሎ መቅረጽ ፎቶ አይደለም። አዎ ራስን አስመስሎ ጉሮሮውም ሳይዛባ ቃሉም ሳይናወጥ የቤተ ክርስቲያኗን መልእክት ተልእኮን እንዲፈጽም ራስን አስመስሎ ቀርጾ ስሎ ማውጣት ነው። አዎ ድንጋይ ተጠርቦ ለሕንፃ እንደሚበቃ ሁሉ እንደሚስተካከል ሁሉ መምህራንም እንደዚያ ያለውን ጠርበውና አለስልሰው ለቤተ ክርስቲያኗ ምቹ አገልጋይ እንዲሆን ያደርጉታል። ምንም ሳይዝ ይገባ ትምህርት ቤቱ ግን የመምህሩን ቃል እየሰማ የመምህሩን አንደበት እያደመጠ አዎ የቤተ ክርስቲያኗን ቋንቋ ይይዛል። ለቤተ ክርስቲያኗ በቂ አገልጋይ ይሆናል። አሁን የቸገረን አዎ በቤተ ክርስቲያናችን ሕይወት ውስጥ አገልጋይ እየጠፋ ነው። ይሄ ወደኛ ትምህርት ሕሊናውን የሚያዘነብል የለም።
ABCD ነው። ወደዛ ነው ሁሉ የሚከማቸው። በ ABCD አይቀደስም፣ በ ABCD አይዘመርም። ቤተ ክርስቲያኗ ራሱን የቻለ የራሷ የሆነ ቋንቋ አላት። ይሄ መግባቢያ ቋንቋ መግባቢያ ነው፣ መግባቢያ ነው። የፈለጉን ለማግኘት ፈረንጁንም አነጋግሮ ወደ ሀገር ውሰደኝም ለማለት እንደው ሳንቲምም ለመጠየቅ ያመቻል ይመስለኛል። እግዚአብሔርን ለመጠየቅ የሚያመቸው ግን የቤተ ክርስቲያኗ ቋንቋ ነው። አይ ለእግዚአብሔር ABCD ይሰወረዋል ማለት አይደለም። ቁጥሩ ለቤተ ክርስቲያኗ ስውር አይደለም። አቆጣጠርን፣ አደማመርን፣ አቀናነስን ያስተማረች የኛ ቤተ ክርስቲያን ናት። ነቢያት ደምረውታል እኮ፣ እነ ዳንኤል እኮ ቆጥረዋል። እምከመ ቦእኩ ገዳመ ሱሳ የዐርግ ቅብዕ ዲበ ርእስየ ወይቦአ ሥጋ ወወይን ውስተ አፉየ። ወደ ገዳም በገባሁ ጊዜ በራሴ ላይ ቅቤ የለም፣ ወደ አፌም ሥጋም ወይንም አልገባም። አዎ፣ በወይኑ ቦታ በቅባቱም ቦታ አዎ አስፈላጊው የሆነው የእግዚአብሔር ቃል ነበረና እሱ እኮ ሱባ ያለው ቆጥሯል እኮ፣ ደምሯል እኮ፣ ኢሳይያስም ደምሯል። አደማመሩን አቀናነስን ያስተማረች ዓለም እስከሚያልፍበት ድረስ አዎ በዓላቱንም አጽዋማቱንም አውጥታ ለሕዝቡ የምታስተላልፍ፣ አቆጣጠሩን ለትውልዱ ያስተማረች፣ ፈረንጁም ሳይቀር ይሄ የእኛ አቆጣጠር እምቢ ብሎታል፣ አይገባውም። የቅኔውም አቆጣጠር አይገባውም። የዜማውም ስልት አባባሉ አይገባውም። ያ አደማመሩን አቀናነሱን በስልት መንገድ ይዘውታል። እና የእኛ ቤተ ክርስቲያን የሁሉም መምህር ናት። ሁሉንም አስተምራለች። አስተምራ አስተምራ ለትውልዱ እንጀራ ጋግራለች። ራሷ ግን ጦም አዳሪ ሆናለች። ABCD በልጦ ይሄዳል በሳንቲም። እንግዲህ ወደ መንግሥተ ሰማያት ለመግባት ደግሞ የመንግሥተ ሰማያትን ቁልፉን የተቀበለች ደግሞ አዎ ጴጥሮስ ነው የተቀበለው የቤተ ክርስቲያኗን ቁልፍ። ዘአሰርከ በምድር ይኩን እሱረ በሰማያት ወዘፈታሕከ በምድር ይኩን ፍቱሐ በሰማያት የሚለውን ቃል ቅዱስ ጴጥሮስ ነው። ያሰርከው የታሰረ ይሆናል፣ የፈታኸው የተፈታ ይሆናል። በዚህ ያሰናበትከው በእኔም ዘንድ የተሰናበተ ይሆናል፣ በዚህ ያሰርከው በእኔም ዘንድ ክንትር ብሎ የታሰረ ይሆናል ብሎ አዎ የባህሪውን ስልጣን የጸጋ አድርጎ ለቤተ ክርስቲያኗ ሰጥቶ ስራውን ሰርቶ አድርጓል። ስልጣኑ ይሰራበታል። አሁንም የማሰሩ የመፍታቱ ለቤተ ክርስቲያኗ የቀረ ሀብት ነው፣ ለ ABCD ው የተሰጠ አይደለም። ታዲያ ወደ መንግሥተ ሰማያት ማስገባትና ከመንግሥተ ሰማያት ማባረር የቤተ ክርስቲያኗ ድርሻ ከሆነ ሁሉም የቤተ ክርስቲያን ሰው መሆን አለበት። ሁሉም ቆራቢ መሆን አለበት። ቆራቢ ስል የማያማ ማለት ነው። እየጾመ የሰው ስጋ የሚበላ ቆራቢ አይደለም። አዎ። እና በእውነት ትምህርት ቤቱ ይህን መምሰሉን ከዳዊቱ ማስተዛዘል እስከ ውዳሴ ማርያም፣ ከውዳሴ ማርያም እስከ መስተጋብ ድረስ ያለውን በከፊሉ አሳይተውናል። ለእኛ ማስተማራቸው ነው። ትምህርቱ ይሄን የመሰለ ነው ለማለት እዚህ ላለነው ለወንዶቹ፣ ለሴቶቹ፣ ለሁሉም ነው። እግዚአብሔር የሁሉም አምላክ ነውና አንተ ተማር አንቺ አትማሪ አይልም። አንተ እወቅ ሌላው አይወቅ አይልም። ሁሉም አዋቂ ሆኖ ወደ መንግሥተ ሰማይ ገብቶ እንዲቀመጥ ይፈልጋል። መልካም ነው። ሁላችንም ጉዟችን ተያይዘን ሄደን መንግሥተ ሰማያት ብናርፍ ደስ ባለን ነበር። በመካከላችን ያለውን ገደል ታለፍነው ነው። በመካከላችን ያለው ግን ገደሉም ታስቀረን፣ ባህሩም ተከለከለን፣ ወደዛ ልንደርስ አንችልም። እንግዲህ ቤተ ክርስቲያኗ በእውነት ሀብቷ ብዙ ነው። ተነግሮም አያልቅም፣ ተጽፎም አያልቅም። ብዙ ነው፣ ብዙ ነው። እንግዲህ አዎ አበ ሀለወት ብዙኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር አሉን እኮ። ኃጢአት ትበዛ ዘንድ ጸጋ እግዚአብሔር እንዴት ትበዛለች ነው። ይህ ስልጣነ ቀሳውስት እኮ ነው። አዎ ኃጢአቱን የሚደመስስ ጥምቀቱ እኮ ነው። ሥጋ ወደሙ እኮ ነው። እንደገና እንዲወለዱ የሚያደርግ በዛ ላይ አልፈን ነው መንግስቱን ለማግኘት የምንችለው። እና በእውነት ለመምህሩ ሰፋ ያለውን ዕድሜ ይስጥ። ገና አሁንም ያስተምራሉ። እንደው ጥሩ ነው። እንዲህ ሲያዩት ለካ እኔ መጮህ ብቻ ነበር፣ በስጋም በኩል እንዲህ ያለ ክብር አለ ወይ? እንደገና እኮ ተወለዱ። መወለድ ማለት እኮ ነው። አዎ ዛሬ ልደታቸው ነው ብንል ማንጸባረቅ ሳይሆን ሐቁን መናገር ነው፣ መመስከር ነው። እንዴ ዓይንን በዓይን ማየት። አዎ እንዲህ ያለ ጸጋ በዚህ ተታየ። በመንግሥተ ሰማያትማ እንዴት ያለ የበለጠ! እግዚአብሔር ንፉግ አምላክ አይደል፣ ሰው ነው ንፉግ። የሰሩትን ስራ በዚሁ ተደብቶ ተቀብሮ እንዲቀር ያደርጋል የሰው ልጅ። እግዚአብሔርማ እኮ ትንሽ ጥርኝ ውሃ እኮ ነው ወደ እግዚአብሔር መንግሥት ለመግባት ትንሽ ነገር ይበቃል እኮ። እንኳን ሁልጊዜ ሰአሊ ለነ ቅድስት እያሉ እመቤታችንን እየተማጸኑ ጥያቄ ወደ እግዚአብሔር። ጸሎት ማለት እኮ እግዚአብሔርን መጠየቅ ማለት ነው። ሁልጊዜ ማስተማር እኮ አምላክ ጋር ተቆራኝቶ መኖር ነው። አዎ ሌቦች ሌብነት ጋር ይቆራኛሉ። ሊቃውንቱ ጋር ደግሞ እግዚአብሔር የሰጣቸው ጋራ ሲነጋገሩ ፈጣሪያቸውን ሲያመሰግኑ ሲያመሰጥሩ፣ አዎ የሰውን ልቦና እንደ ድንጋይ እየወቀሩ ሰው ሲያወጡ ሲስሉ ይኖራሉ። ከዚህ የበለጠ ሀብትና ጸጋ የለም። በአየር መብረር አይደለም፣ በመኪና መሽከርከር አይደለም፣ ያዩትን ሁሉ ለእኔ ይሁን ማለት አይደለም። ወንበር ዘርግቶ ቁጭ ብሎ ማስተማር ብቻ ነው ወደ እግዚአብሔር መንግሥት የሚያቀርብና ትውልዱን ከእግዚአብሔር ጋር የሚያስታርቅ ይሄ ብቻ ነውና መልካም ነገር ነው። በእውነት እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ወርቆ ይትገበሩ ቦቱ፣ መሄድ አይቀርምና እሳቸውም መንገዱን እየጠረጉ ስለሆነ ለመሄድ በእግራቸው ደግሞ አዎ ወንበሩ እንዳይታጠፍ ሰውም እየተኩ ነው የምስራች። ይሄ ነው ለቤተ ክርስቲያኗ ተክቶ መሄድማ ሁላችንም እኮ እንሄድ አንቀርም እኮ። ግን መልካም ስራ ሰርቶ አሰራር ሁሉ እንዳይበላሽ ደግሞ አስቀምጦ መሄዱ አስፈላጊም ስለሆነ ያንን ሁሉ አዎ በዚሁ ዓይናቸው እያየ የሰሩት እየሰሩት ነው ያለው ለማለት ያህል ነው። እንግዲህ ስርዓቱን ሁሉ አባባሉን ሁሉ የማስተማሩን ዘይቤ ሁሉ ለተተኪዎች ልጆች እያስተላለፉ ነው ያሉት። ይህንን ጸጋ ቅዱስ ጳውሎስ እንደተናገረው ኢታስትት ጸጋሁ ዘላዕሌከ ዘወሀበከ እግዚአብሔር ምስለ ተነብዮ፣ ከመማር ጋር ከማስተማር ጋር ከመዳን ጋር ከማዳን ጋር ባህር ከመክፈል ጋር የአንበሳ ጉሮሮ ከመዝጋት ጋር አንበሳው ሊበላቸው ሲመጣ ወፈጸሙ አፈ አናብስት፣ ቅዱሳን የአንበሳውን አፍ ይዘጉ ነበር፣ እንዳይበላቸው ይሆኑ ነበር።
አንበሳው አፉን ግጥም አድርጎ ወደ ላይም ወደ ታችም ሳይል በቅዱሳን ጸሎት ተመልሶ ወደ ባቱ ይገባ ነበረ። አዎ እንዲህ እንዲህ ያለው ጸጋ ሁሉ የተሰጠ ለሰዎች ነውና አባቶች በረከት የኤልያስ በረከት በኤልሳ ላይ አድሮ ስራውን እንደሰራ የሰውም በረከት በደቀ መዛሙርቱ ላይ አድሮ ቤተ ክርስቲያኗን እንዲያገለግልና እንዲጠብቅ የአምላካችን ፈቃድ ይሁንልን። ብዙ ቢያወጉ ይዘነጉ ነው። ብዙ ቢተቹ ይሰለቹ ነው። ግብር ዘአልቦ ምጣኔ ገዓር ውእቱ ነው። ወለገዓርኒ ይዘንግዎ ይተልዎ ዝንጋኤ ነውና ዝንጋኤም ሳታመጡብኝ እኔም ሳልደክም ሌሎች ልጆች አሉኝ ደግሞ እነዛም እየጠበቁኝ ነውና ወደ እነዛ ደግሞ እንድሄድ ይፈቀድልኝ። እሺ፣ እሺ፣ እግዚአብሔር ይስጥልኝ።
የብፁዕ አባታችን በረከት ለሁላችን ይድረሰን፣ በእድሜ በጸጋ ይጠብቅልን። ብፁዕ አባታችንን ሁላችንም ከመቀመጫችን ተነስተን በክብር እንሸኛቸዋለን። ብፁዕ አባታችንን ብቻ ነው የምንሸኘው። ሌሎች የጠራናችሁ ክቡራን እንግዶቻችን የምትጓጉለት የተለያዩ መርሃ ግብሮች ስላሉ ከሄዳችሁ እንዳይቆጫችሁ የተወሰነ ሰዓት ታግሳችሁ ትቆያላችሁ። ብፁዕ አባታችን ሁላችንም እየባረኩን ነው። በረከታቸው ለሁላችን ይድረሰን። እሺ እንግዲህ የተለያዩ እንግዶችም የጠራናቸው አሉ። ከተለያዩ አድባራት ገዳማት ሊቃውንት በተጨማሪ በመንግስት ኃላፊነት ያሉም ሰዎች ጠርተናል። ኢንስፔክተር አሰፋ መዝገቡም ጥሪያችንን አክብረው ስለተገኙ እናመሰግናለን። ሌላ ስራ አለብኝ ብለው ስለሄዱ ነው እሳቸውም። ሌሎችም ጥሪያችንን አክብራችሁ የተገኛችሁ ሁሉ እግዚአብሔር ያክብርልን። ቅድም የተማሪዎቻቸውን ሁኔታ ስናገር በአብዛኛው በጾታ ወንድ ስለሆኑት ብቻ ነበር የተናገርኩት። በየኔታ እግር ስር የተማሩ ወንዶች ብቻ አይደሉም። ብዙ እህቶቻችን ከልጅነት ጀምሮ ተምረው ቤተክርስቲያን ውስጥ ጸንተው ያሉ እህቶች አሉ። በዚህ መርሃ ግብር ላይ እነሱም ተሳትፎ ይሄ ዝግጅት እንዲያምር ያደረጉ ናቸው። ሌላው የምታወሩ ሰዎች ሀሳባችሁን ወደዚህ አድርጉልን። ቅድም በመግቢያው ላይ በጠቀስኩት ጊዜያቸው ዘመናቸው ደርሶ እግዚአብሔር ጠርቷቸው የሄዱ አባቶቻችን የተወሰኑትን ፎቶአቸውን ያገኘነውን በዙሪያው ግድግዳው ላይ አዕማዱ ምሰሶዎቹ ላይ የሰቀልነው አሉ። እንደነ መላከ ሳህል አለቃ የማነ ብርሃን፣ እነ የኔታ ቀለም ወርቅ፣ እነ የኔታ አይምሮ፣ ሌሎችም መምህራን፣ መዘምራን፣ አገልጋዮች እንዲሁም ዲያቆናት በእኛ ቤተክርስቲያን ሲያገለግሉ የነበሩ ከኛ በሞተ ስጋ የተለዩን ዛሬም በመንፈስ ከኛ ጋር ያሉ አባቶቻችን ወንድሞቻችንን ለማስታወስ ያህል በቅርብ ፎቷቸውን ያገኘነው በዙሪያው ያደረግነው ስለሆነ መጨረሻ ላይ ስትሄዱ እንግዲህ ዙሪያውን እየጎበኛችሁ መሄድ ትችላላችሁ። እግዚአብሔር ቢረዳን ወደፊት የፎቶ ኤግዚቢሽን አዘጋጅተን ደግሞ እንጠራችኋለን። በደብራችን ሲያገለግሉ የነበሩ መምህራን፣ ካህናት፣ ዲያቆናት እነማን ነበሩ የሚለውን ለማስታወስ ያህል እንደ እግዚአብሔር ፈቃድ ያንን እናደርጋለን። ከዚህ በመቀጠል በቀጥታ የምንሄደው በአብይ ኮሚቴው ይሄ ዝግጅት ሲዘጋጅ ለምን ተዘጋጀ የሚለውን አጠር ያለ መልእክት እና በዛው ጋር አያይዘው የሚታወቁበት ዋናው ስጦታቸው በግጥም መምህራንን አገልጋዮችን ማመስገን ነውና መጋቢ ጥበብ ኪዳኑ ገብረስላሴ የአብይ ኮሚቴው ሰብሳቢ ናቸው። እንዲሁ ስለ አብይ ኮሚቴው ዝግጅትና በዛው ግጥም ያቀርቡልናል። ወደ እርሳቸው እንሄዳለን።
እግዚአብሔርን ቃል የተናገራችሁን ዋኖቻችሁን አስቡ። የኑሯችሁንም ፍሬ እየተመለከታችሁ በእምነታችሁ ምሰሏቸው። ዕብራውያን ምዕራፍ 13 ቁጥር 7። ክቡር አባታችን መላከ ሰላም ስዩም ወልደ ገብርኤል ያንጋፋው የታላቁ የየካ ደብረ ሳህል ቅዱስ ሚካኤል ዋና አስተዳዳሪ፣ እንዲሁም የተከበራችሁ ውድ እንግዶቻችን እንኳን ወደ ታላቁ አባት ወደ ዝክረ የኔታ አባ ገብረሥላሴ መለሰ ታላቅ የሆነ ክብረ በዓል እንኳን ወደዚህ ቦታ መጣችሁልን በማለት በቅድሚያ ምስጋናችንን እናቀርባለን። ዝክረ ሊቀ ጉባኤ የኔታ አባ ገብረሥላሴ መለሰ የበዓል አዘጋጅ አብይ ኮሚቴ መልእክት። ሊቀ ጉባኤ ኔታ አባ ገብረሥላሴ ፍቅረ ንዋይ የማያውቃቸው፣ ፍቅረ ቢጽን ገንዘብ አድርገው ሰይጣንን ድል ነስተው ከሀገር ወደ ሀገር ደበሎ ድሪቶ ለብሰው ከሾሁ ከቆንጥሩ ከረሃቡ ከችግሩ ተጋፍጠው የላመ የጣመ ለሰውነታቸው ሳይሹ እግዚአብሔር በፈቀደላቸው መጠን ሊቃውንትን ፍለጋ ያለመታከት በተሰጣቸው መክሊት እግዚአብሔርን ለማገልገልና ለአብያተ ክርስቲያናት ብሩህ ፋና የሚሆኑ ደቀ መዛሙርትን ለማፍራት የተሰጣቸው ሀብተ ጸጋ በትዕግስት፣ በትሕትና፣ በቀናነት ያለመቆጠብ በጸጋ ከተቀበሏቸው መምህራን የእውቀት ማዕድ በርካታ ደቀ መዛሙርትን በመንፈሳዊ አገልግሎት የሕይወት ምግብ እንዲመገቡና ትሕትናን ገንዘብ አድርገው እግዚአብሔርን እንዲፈሩ፣ ወላጆቻቸውን እንዲያከብሩ፣ በእምነታቸው እንዲጠነክሩ ከወላጅ አባትና እናት በላይ ሆነው ወላጅ አልባ የሆኑትን ሳይቀር ማደሪያ በመስጠት እርሳቸው እህልና ውሃ ሳይናፍቃቸው ለተማሪዎቻቸው ቅድሚያ ፈጥነው የሚደርሱ በቁጥር ይህንን ያህል አሉ ተብለው የማይገመቱ ሊቃውንተ ቤተ ክርስቲያን አበው አባቶችን አሃው ወንድሞችን ለታላላቅ ሹመትና ላቅ ላለ ክብር አብቅተዋል። ሞቅ ያለ ምስጋና እንዴ! ሊቀ ጉባኤ ኔታ አባ ገብረሥላሴ መለሰ ወላዴ አእላፍ የብዙኃን ወጣቶች የሥነ ምግባር መራሄ ሕይወት በዚህ ጊዜ በዛ ዘመን ተብሎ አምሳያ የማይገኝላቸው የቤተ ክርስቲያን አምድ በጸሎት ጽሙድ ሆነው ደቀ መዛሙርቶቻቸውን ለታላቅ ቁም ነገር ያበቁ ቁንጥጫቸው፣ ምክራቸው ለዘላቂ ሕይወት ዋልታና ምሰሶ የሆነ በመሆኑ ሊቁን ወላዴ አእላፍ፣ ወላዴ አእላፍ፣ ወላዴ አእላፍ ሊቀ ጉባኤ የኔታ አባ ገብረሥላሴ መለሰን በሕይወተ ሥጋ እያሉ ኮትኩተው ማርና ወተት ከሚያፈሰው አንደበታቸው የእውቀት ምንጭ ጠጥተው ካደጉት ደቀ መዛሙርቶቻቸው ምስጋና ባጭሩ የሚቸራቸው ባይሆንም ለሌሎች መምህራነ ወንጌል ሊቃውንተ ቤተ ክርስቲያን አበው አባቶችና አርአያና ተምሳሌት ይሆኑ ዘንድ ዝክረ ሊቀ ጉባኤ የኔታ አባ ገብረሥላሴ መለሰ የምስጋና ቀን ዝግጅት እንዲዘጋጅ አብይ ኮሚቴው እቅድ አቅዶ ከንዑሳን ኮሚቴ ጋር ተማክሮ ከደቀ መዛሙርቶቻቸው ጋር ተጣምሮ እንደ አንድ ቃል መስካሪ፣ እንደ አንድ ልብ ተናጋሪ በመሆን ከሀገርም ሆነ ከውጭ ሀገራት ከሚገኙ ከየኔታ የቀለም ልጆች ጋር ጥምረት በመፍጠር በአጋዦች ድጋፍ በአንድነት የሊቀ ጉባኤ ወላዴ አእላፍ የኔታ አባ ገብረሥላሴ መለሰ ደቀ መዛሙርት ይህንን ታላቅ ዝግጅት ለማዘጋጀት ያነሳሳን ቸሩ ፈጣሪያችንን እያመሰገንን ዘወትር ይጠብቀን ዘንድ ታላቁ መልአክ ሊቀ መላእክት ለየካው ቅዱስ ሚካኤል ከወገባችን ዝቅ ብለን በጉልበታችን ተንበርክከን በታላቅ ክብር ምስጋናችንን እያቀረብን የሊቀ ጉባኤ ወላዴ አእላፍ የኔታ አባ ገብረሥላሴ በረከትና ሀብተ ጸጋቸው የጸሎታቸው ፍሬ ከደቀ መዛሙርቶቻቸው እንዲሁም በጸጋ በመንፈስ ከወለዷቸው የእውቀት ፍሬዎቻቸው ጋር ይሁን። ዝክረ ሊቀ ጉባኤ የኔታ አባ ገብረሥላሴ መለሰ የበዓል አዘጋጅ ኮሚቴ። ወላዴ አእላፍ። በቅድሚያ ብፁዕ አባታችን አቡነ ሕዝቅኤል በነበሩበት ጊዜ የተዘጋጀች እሳቸውን የምትመለከት አጭር ግጥም አለች። ድጓና አቋቋም ቅኔና መጽሐፍን ማወቅ ካማራችሁ፣ ድጓና አቋቋም ቅኔና መጽሐፍን ማወቅ ካማራችሁ፣ ሕዝቅኤል ሕዝቅኤል አቡነ ተፈጠረላችሁ፣ ስዩመ እግዚአብሔር ተቀበለላችሁ፣ ስዩመ እግዚአብሔር ተቀበለላችሁ። ወላዴ አእላፍ መምህረ ትሕትና የኤልሻማው ምሁር፣ መምህረ ትሕትና የኤልሻማው ምሁር ከባታ ጀምሮ እውቀትን ፍለጋ ተሻግሮ ጎንደር ሚያዝያ 2 ቀን ሊቁ ገብረሥላሴ ከበረ ነገሰ በየካ ደብር። ይህ ቀረ አይባል ደግሞ ይህንም ግደፍ፣ ከዋክብት የመንፈስ ፍሬዎች ከአጽናፍ እስከ አጽናፍ ሊቀ ጉባኤ የኔታ አባ ገብረሥላሴ ወላዴ አእላፍ፣ ሊቀ ጉባኤ የኔታ አባ ገብረሥላሴ ወላዴ አእላፍ። ዝማሬ መዋሥዕት ድጓና አቋቋም ቅኔ ማዕበሉ ተጎድተሻል ለካ። ዝማሬ መዋሥዕት ድጓና አቋቋም ቅኔ ማዕበሉ ተጎድተሻል ለካ። ዳግም አይፈጠር ገብረ ሥላሴን ፍጹም የሚተካ፣ ገብረ ሥላሴን ፍጹም የሚተካ። በጎጃም በጎንደር ዙሪያ ገባውን፣ በጎጃም በጎንደር ዙሪያ ገባውን ማንም ሰው አይረሳ አለቃ ፈንቴን። ደብረ ወርቅ መርጡለ ማርያም፣ ደብረ ወርቅ ብቸና መርጡለ ማርያም በገብረ ሥላሴ ደብረ ኤልያስን የሊቁ ትዝታ እንዴት ይረሳል? ዕንባቆም ቃለ ወልድ፣ ዕንባቆም ቃለ ወልድ ብዙ አለው ምስጢር፣ እንደ ገብረ ማርያም እንደ ቀለመ ወርቅ ታላቁ ምሁር፣ እንደ አለቃ ይምሮ እንደ አለቃ ማዛ እጹብ ድንቅ መምህር፣ እንደ ገብረ ማርያም እንደ ቀለመ ወርቅ ታላቁ ምሁር፣ እንደ አለቃ ይምሮ እንደ አለቃ ማዛ እጹብ ድንቅ መምህር ስማቸው ሕያው ነው በደብረ ሳህል። በኤልሻማ ደብር አለቃ ምስራቅ ለገብረ ሥላሴ ለአእምሮ ምጡቅ ስኔ መድኃኔ ዓለም አለቃ ጥበቡን ሄደን እንጠይቅ። ስኔ መድኃኔ ዓለም አለቃ ጥበቡን ሄደን እንጠይቅ።
ትሕትና ጌጡ ነው ማደሪያው ትዕግስት፣ ምስጢሩ አያልቅበት የቅኔው ውበት። ምግባሩ እጹብ ድንቅ ጸባዩ ለስላሴ፣ ድጓ በቁንጭ ነው ሊቅ ገብረ ሥላሴ። የዘራኸው ቀለም ጠብ ሳይል ከምድር በልጆች አድሮ ሆኗል ምስክር። ሊቁ ገብረ ሥላሴ የሰማይ ከዋክብት ደማቋ ጨረቃ፣ ሊቁ ገብረ ሥላሴ የሰማይ ከዋክብት ደማቋ ጨረቃ፣ ደቀ መዛሙርቱ ለገዳም ለደብሩ በሙሉ የሚበቃ የእውቀት ምንጭ ሲያጠጣ መቼ ሊሰስት መግቦ አሳደገን ማርና ወተት በላንተ። የኔታ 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 የሰላም የፍቅር እውነተኛ አባት፣ የኔታ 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 የሰላም የፍቅር እውነተኛ አባት፣ አንተ ባትመጣ በደብረ ሳህል፣ አንተ ባትመጣ በደብረ ሳህል ይሄ ሁሉ ወጣት በጨለማው ሕይወት ተውጦ ነበር። አንተ ባትመጣ በደብረ ሳህል ይሄ ሁሉ ወጣት በጨለማው ሕይወት ተውጦ ነበር። ወላዲ አእላፍ አበ ብዙኃን፣ ወላዲ አእላፍ አበ ብዙኃን ጤናውን ለግሶ እንደ ማቱሳላ በዕድሜ ያኑርልን። ወላዲ አእላፍ አበ ብዙኃን ጤናውን ለግሶ እንደ ማቱሳላ በዕድሜ ኑርልን። የእውቀት ማዕዱ ይስፋ አንየው ተፈቶ፣ የእውቀት ማዕዱ ይስፋ ይስፋፋ አንየው ተፈቶ ለዘላለም ይኑር ቃል ኪዳኑ ጸንቶ። የእውቀት ማዕዱ ይስፋ ይስፋፋ አንየው ተፈቶ ለዘላለም ይኑር ቃል ኪዳኑ ጸንቶ።
ቃል ኪዳኑ መጋቤ ጥበብ ኪዳኑ ገብረስላሴን ቃለ ሕይወት ያሰማልን። እሺ ካመሰገንም በደንብ እናመስግን። እንግዲህ አንደኛ እንግዲህ እንድናመሰግን ምክንያት የሆነን ብዙ ነገሮች አሉ። ሁሉን ዘርዝረን አንጨርስም። የኔታ ወደኛ ደብር ተመድበው በመጡበት ጊዜ በልጅነት እድሜያችን የመንግስት ለውጥ አካባቢ ብዙዎች የምታስታውሱ በየቀበሌው ተቧድኖ መደባደብ ብዙ አይነት ነገሮች ነበሩና ከእንደዚህ አይነት ጥፋቶች ጠብቀውን በቤተ ክርስቲያን በቃለ እግዚአብሔር ያሳደጉን ናቸው። ይሄ ቀላል ነገር አይደለም። ትውልድን ማዳን መጠበቅ፣ በዙሪያው ያሉትን ጠብቀው አስተምረው ዛሬ ላለንበት ደረጃ ያደረሱ መምህራችን ናቸው። አሁንም በእድሜ በጤና በጸጋ ይጠብቅልን። ከዚህ በመቀጠል እንግዲህ መቅደም የነበረበት መርሃ ግብር ነው። በተሸጋሸገ ሁኔታ አሁን ያቆየናቸው ከደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል አካባቢ ያሉ ወጣቶች፣ የበገና ዘማሪያን የመምህራችንን የምስጋና መርሃ ግብር እነሱም ተገኝተው ወቅቱ በሚፈቅደው በበገና ዝማሬ ስብሐተ እግዚአብሔርን ለማቅረብ ከታች ከአቀባበሉ ከመሳለሚያው ጀምሮ በሰረገላ የኔታ ሲመጡ አጅበው ከደብራችን መላከ ሰላም ሰንበት ትምህርት ቤት መዘምራንና ከአካባቢያችን ወጣቶች እምቢልታውን ነጋሪቱንም ሲያሰሙ የነበሩ የአካባቢያችን ልጆች በአንድነት ሆነው እያመሰገኑ የመጡ ናቸው። የተወሰነች ደቂቃ ለእነርሱ እንሰጥና እነሱ በበገና ዝማሬ ያቀርቡልናል።
የማን ነው እሱ? ጥዶት ነው።
በገናውን ያቀረቡልን ወንድሞች እህቶችን የቅዱስ ዳዊትን በረከት ያድልልን፣ ዝማሬ መላእክት ያሰማልን። ከዚህ በመቀጠል ለዕለቱ የተዘጋጀውን የምሳ መርሃ ግብር መስተንግዶ ላይ የተመደቡት ወንድሞች እህቶች በሚያስተናግዱን መሰረት ጸበል ጸዲቁን እንቀምሳለን። የምሳ መስተንግዶ በክቡር አባታችን መላከ ሰላም መምህር ስዩምና በክቡር አባታችን ቆሞስ አባ ጌዴዎን በእነርሱ ተባርኳል። ስለዚህ በሚያስተናግዱ መስተንግዶ መሰረት ወደ ምሳ መርሃ ግብሩ እንሄዳለን። ከምሳ መርሃ ግብሩ በኋላ ቅኔ የሚያደርጉ ሊቃውንት አሉ።
የማጠቃለያዎቹ መርሃ ግብሮች ሊያመልጡን የማይገቡ መርሃ ግብሮች ስላሉ ሁላችንም ምሳውን ከቀመስን በኋላ መርሃ ግብሩን እንድንጨርስ አደራ እንላለን።
ኧረ እንሂድ በቃ። ዝማሬ ዝማሬ አንሱ። እግዚአብሔር ይመስገን። ኧረ ሰሌ ታሪካዊ ቪዲዮ ነው። ግቢ ሰሌ ቀሲስ በላይ ውጭ። ውጭ። ግቢ ግቡ ግቡ እንዴ!